በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የምናስተላልፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክቶቻችን ሁሉ በመከታተል ላይ የምትገኙ የተዋሕዶ ሃይማኖት ልጆች ኦርቶዶክሳውያን ወገኖች፣ ከሁሉ በማስቀደም የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔም በተቀደሰው ሰላምታ ሰላም እላችኋለሁ። እንዴት ናችሁ? እንዴት ቆያችሁ? እንግዲህ እግዚአብሔር ቸርና መሐሪ አምላክ ስለሆነ ከኛ ብቃት የተነሳ ሳይሆን በሱ አጋዥነት በሱ ረዥነት ሁሌ የእግዚአብሔርን ቃል እንድንማማርና ለመንፈሳዊ ጥያቄዎቻችን ሁሉ መልስ እንድናገኝ ያስቻለን እሱ ስለሆነ ክብርና ምስጋና ለሱ ይሁን። ጥያቄ ቀርቧል። እንዲህ በማለት አንድ አባላችን ላቀረቡት ጥያቄም ተገቢ ነው ያልነውን ማብራሪያ ስለሰጠንበት እናንተም ተከታተሉት። ሰላም ለእናንተ ይሁን አባቶች፣ ጥያቄ አለኝ። ከዚህ በቀደመ በተሰጠን መልስ በትዳር ያሉ ባልና ሚስት በጾም ወቅትና በአበይት በዓላት ሚስትም ከባሏ ተለይታ ባልም ከሚስቱ ተለይቶ መኝታቸው የተለየ አድርገው ፈቃደ ስጋቸውን ተቆጣጥረው ይኑሩ ተብሏል። ነገር ግን ቅዱስ እግዚአብሔር ባል ከሚስቱ ሚስትም ከባሏ በቤተ ክርስቲያን ቅጽር ላይ በጸሎት ጊዜ በቀር መለያየት የለባቸውም ይላል። ይህ እንዴት ነው የሚታየው የሚል ነው ጥያቄው። ጉዳዩ እንግዲህ ስለ ባልና ሚስት ክርስቲያናዊ ሕይወት ወይም ስለ ባልና ሚስት አንድነት በሚመለከት ነው። ትምህርታችን ከዚህ በፊት በጾምና በበዓላት ሁሉ ባልና ሚስት ፈቃደ ስጋቸውን እንዳይፈጽሙ ወይም ደግሞ ሩካቤ ስጋ እንዳይፈጽሙ መለያየት አለባቸው። ያ የጾም ጊዜ፣ ያ የበዓላት ጊዜ የእኛ ድርሻችን ፍጹማን በሆኑ ክርስቲያኖች አኗኗር ለፈቃደ ስጋችን የምንገዛበት ሳይሆን ለፈቃደ ነፍሳችን መገዛት ያለብን። ያኔ ስንጾም፣ ስንጸልይ፣ ስንሰግድ ሰውነታችን ሁሉ ከሚፈታተነን ኃጢአት አርቀን ንጹሕ ሁነን ከኛ በላይ እኛን ንጹሕ የሚያደርግ ቅዱስ የሚያደርግ ፍጹም የሚያደርግ እግዚአብሔር ቢሆንም እኛ ደግሞ በተሰጠን ድርሻ ለፈቃደ ስጋችን አንገዛም ብለን ከልክለን ፍጹም የሆነውን የፈቃደ ነፍስ ተግባር ማከናወን ስላለብን ነው። በበዓላትም ቢሆን ከዋዜማ ጀምሮ እኛም በድርሻችን ምዕመናንም ብንሆን የቤተ እግዚአብሔር አገልጋይ ካህናትም ብንሆን በውስጣችን የሚታሰበው ተንቀሳቅሰን ሁሉ የምናከናውነው አገልግሎት ስርዓት እግዚአብሔርን መምሰል ወይም ደግሞ እግዚአብሔርን በፍጹም ልቦና ማገልገል ስለሆነ ያኔ ደግሞ ከኛ የሚጠበቅ ቅድስና፣ ንጽሕና፣ አዎ ራስን መጠበቅ ከኃጢአት መከልከል ሁሉ ስለሆነ እንግዲህ ለሁሉም ነገር ጊዜ አለው። ለመንፈሳዊ ስራ አለው ጊዜ። የፈቃደ ሥጋችን ምንም በሕጋዊ ጋብቻ በተቀደሰ ጋብቻ መኝታችሁ ንጹሕ ነው፣ ጋብቻችሁ ቅዱስ ነው ተብለን እንኳን ቢነገረን፣ ስለዚህ የዚያም ራሱን የቻለ ከመንፈሳዊ አገልግሎት ውጭ የሆነ ለዚህ የተፈቀደ ጊዜ ስለተሰጠን እሱ ራሱ በቂ ነው፣ ከበቂም በላይ ስለሆነ ነው። እንግዲህ ያንን ልንል የቻልነው በበዓላትና በአጽዋማት ቀኖናችን ስርዓት ሆኖ ስለተሰራ። እንደገና ባልና ሚስት በጸሎት ጊዜ ወደ ቤተ ክርስቲያን በሄዱ ጊዜ በጎ ስራ በሰሩ ጊዜ አይለያዩ ማለት የእኛን ትምህርት ያጠነክረዋል እንጂ ትምህርታችንን ሊያፈርስ የሚችል አይደለም። ጠያቂያችን አዎ በኃጢአት ሳይሆን አንድ ይሁኑ የተባለው መጽሐፍ የነገረን ሐዋርያው የነገረን በየትኛውም አገልግሎት በየትኛውም የነፍስ ወይም ደግሞ የክርስትና የእምነት አገልግሎት አይለያዩም ማለት እኛ በጾምና በጸሎት ባልና ሚስት ፈቃደ ሥጋ ይፈጽሙ ነው እንጂ ያልነው ሲጾሙ፣ ሲጸልዩ፣ ሲመጸውቱ፣ ሲሰግዱ ይለያዩ አይደለም። ባልና ሚስት በመኝታ ተደምረው ፈቃደ ሥጋቸውን መፈጸም እርስዎ ከጠየቁት መንፈሳዊ አንድነት ጋር ፈጽሞ አይገናኝም። ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ለእመ ታስተከ ዓይንከ ዘየማን፣ ዓይንህ ብታስትህ ሁለት ዓይን ኑሮህ ወደ ሲኦል ከምትጣል አንድ ዓይን ኑሮህ የእግዚአብሔርን መንግሥት መውረስ ይሻልሃልና ያችን የምታሳስትህን ዓይንህን አውጣት። እንዲሁ በሚመስል አነጋገር ስለ እጅም ስለ እግርም የምታስትህ ከሆነ አንድ እጅ ሆነህ አንድ እግር ሆነህ መንግሥተ ሰማያት መግባት ይሻላልና ያችን የምታሳስትህን በጎ ስራ እንዳትሰራ የምትከለክልህን ነገር ካንተ ለይ። እንግዲህ ይሄ የመጀመሪያው ምሳሌ በባልና ሚስት የተተረጎመ ነው። ሌላም አካል ቢሆን በሃይማኖታችን በምግባራችን የምንሰራውን በጎ ስራ የሚከለክለን ሁሉ የእሱ ዝምድና፣ የእሱ ጓደኝነት፣ የእሱ ፍቅር ይቅርብን ብለን የበጎ ነገር ጠላት የሆነውን ተቃራኒ ሰው ከእናንተ አስወግዱ ማለት ነውና በበጎ ስራ ግን ደግሞ ቀኝ እጅ የምታደርገውን ግራ እጅም ታውቃለች አትወቅ ማለት እንግዲህ በጎ ስራ ስንሰራ የሚከለክሉንን ማለት ነው። አዎ በጎ ስራ ዛሬ በዓል ነው። ዛሬ የጾም ጊዜ ነው። ስለዚህ እንደምንም ስጋዬን ገትቼው ለስጋዬ ልጓም አድርጌለት ኃጢአት አልሰራም የሚል ባል ሚስት፣ አንዳቸው ደግሞ ይህንን ሀሳብ በመቃወም ኃጢአት እሰራለሁ ወይም ደግሞ ፈቃደ ስጋዬን እፈጽማለሁ ቢል ይህንን በፍጹም የኛ የመንፈሳዊ ዓላማችን ተቃዋሚና ተቃራኒ ስለሆነ ነው። እንግዲህ ባልና ሚስትም ራሱ ሊያጣላቸው የሚችል ነገር ካለ በመንፈሳዊ ዓላማቸው እንጂ ለሀብት ለንብረት ብለው ለሚያልፈው ነገር ብለው አይደለምና ከዚህ አንጻር ነው መታየት ያለበት እንጂ እውነትም እርስዎ እንዳሉት አዎ ባልና ሚስት በጾም በጸሎት ጊዜ በበዓል ጊዜ በክርስቲያናዊ ዓላማ አንድ ይሁኑ ነው የእኛም ትምህርት። የቅዱስ የኛ ሳይሆን የቃሉ መመሪያ ይህን ነው የሚለን። ቀኖና ቤተክርስቲያን የምንለውም ነገር መነሻው እናቱ ብሉይና ሐዲስ ኪዳን ነው። ከመጽሐፍ ቅዱስ የተለየ ሀሳብ የለውም። ያለማስተዋል በደንብ ያለመጤን ካልሆነ በስተቀር እና የበለጠ እንግዲህ መጻሕፍትን እግዚአብሔር ቢያስችለን እያገናዘብነን እያመሳከርነን ስናነባቸው ለነገራችን ሁሉ ሙሉ መልስ አላቸው። እግዚአብሔር ይመስገንና በቤተ ክርስቲያን ቅጽር አዎ በመመጽወት አስራት በኩራት በማዋጣት ወደ ቅጽረ ቤተ ክርስቲያን ሄዶ ቆሞ በመጸለይ በማስቀደስ በመቁረብ፣ አጠቃላይ የትሩፋት ስራ በመስራት፣ ለእግዚአብሔር በመታዘዝ። ስለዚህ ከአካላችን አንዱ የአካላችን ክፋይ ወይም የአካላችን አንዱ ክፍል እንግዲህ ጨለማ፣ አንዱ ብርሃን፣ አንዱ ጣዖት፣ አንዱ ታቦት፣ አንዱ ክርስቲያን፣ አንዱ ደግሞ ስጋዊ፣ አንዱ መንፈሳዊ እንዲህ መሆን የለበትም። ባልና ሚስት የማይለያዩት አሁን በጠቀስኳቸው አገልግሎቶች ፈጽሞ አንድ ናቸው። እኛም ያልነው ይሄን ነው እንጂ ይሄ በቅጽበታዊ ሰዓት ለሚያልፍ ዝም ብለን ፍትወተ ስጋ በሰውነታችን ነግሶብን በፍትወተ ስጋ ተቃጥለን እሱን መግታት አቅቶን ቆማችሎን በመኝታ ተደምረን ወይ አንድ ሆነን በቅጽበታዊ ሰዓት ለሚፈጸም ፈቃደ ስጋ ራስን ከማስገዛት ይልቅ ነገም ከነገ ወዲያም ለማይጠፋው ሕያው ለሆነው ለተቀደሰ መንፈሳዊነታችን ወይም ደግሞ የነፍስ ግብራችን አንድ መሆን ይሻላል ነው ያልነውና እንግዲህ የምክር ሁሉንም ይጠቅማል ብዬ ስለማስብ ሁላችሁም የዚህ ፕሮግራም አባላት ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። አሜን።